ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ እያለሁ ለቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ለነባሮች ከልብ አመሰግናለሁ። ሀሳብ አስተያየታችሁን ለምትሰጡኝ እጅግ እጅግ በጣም ከልብ ነው ማመሰግነው ማለት ነው። ዛሬ በጣም ደስ ስላለኝ ደስታዬንም እንኳን ደስ አላችሁም ለማለት ነው የመጣሁት ማለት ነው። እንግዲህ ቸሬና ብዙዎቻችሁ ታውቁታላችሁ ማለት ነው። ቸሬን ከዱባይ ጀምሮ እስከ ኢትዮጵያ ያለው ነገር ታውቃላችሁ ብዬ አስባለሁ። ሜሪ ግን ያው በቅርብ ነው ወደ ሚዲያ እየመጣችሁ ማለት ነው። እንኳን ደስ አላችሁ ለማለት ነው የመጣሁም ማለት ነው። እጅግ በጣም ደስ ብሎኛል። እግዚአብሔር አምላክ ትዳራችሁን፣ ህይወታችሁን፣ ኑሯችሁን ሁሉ ይባርክላችሁ። በልጅ በፍሬ ባርኳችሁ በትዳራችሁ ደስተኛ ሆናችሁ የምትኖሩ ያድርጋችሁ ማለት ነው። እጅግ በጣም ደስ ይላል። የእግዚአብሔርን ሕግ ተከትሎ በቤተ ክርስቲያን እንደዚህ በስጋው ደግሞ ተጋብተዋል። ሁሌም በፊት ቸሬም የሚፈልገው የነበረ ነው። ብዙ ጊዜ ሲናገር ስለሰማሁት ነው ማለት ነው። ብዙ ሰርግ ላይ ምናምን ሲገኝ ሲናገር ሰምቻለሁ። የኔ ሰርግ በእንደዚህ በቤተ ክርስቲያን በመንፈሳዊ ሲል ስለምሰማው በዛ ላይም ደግሞ ያው እሱም የቤተ ክርስቲያን አገልጋይም ስለሆነ ማለት ነው። እጅግ በጣም ደስ ይላል። በጣም ደስ ይላል። ትዳራችሁን በእግዚአብሔር አስባርካችሁ ወደ ትዳር መግባት እጅግ በጣም የሚያስደስት ነገር ነው። በጣም ደስ የሚል ነገር ነው። ምክንያቱም ከሁሉም በላይ እግዚአብሔር ያለበት ነገር ሁሉ ስኬታማ ነው የምትሆኑበት። እግዚአብሔር ያለበት ነገር ላይ በሙሉ ደስተኛ ነው የምትሆኑበት ማለት ነው እና በጣም ደስ ብሎኛል። እግዚአብሔር ደግሞ ዘመናችሁን በደስታ በፍቅር በስጋው ደግሞ እየተመላለሳችሁ እንደዚሁ በደስታ በፍቅር የምትኖሩ ያድርጋችሁ እላለሁ ማለት ነው። እኔ ቸሬን የማውቀው ከዚህ በፊት መንፈሳዊ ማህበር ላይ ነው፣ ኦንላይን ላይ ማለት ነው፣ WhatsApp ላይ አንድ ጋር የምናገለግልበት መንፈሳዊ ማህበር አለን፣ የሰማዕቱ የቅዱስ ጊዮርጊስ ማህበር እና እዛ ላይ ሲያገለግል ነው የማውቀው ማለት ነው። በጣም ቆይቷል። ከ4 ዓመት ወር ከ5 ዓመት በፊት ነው ቸሬን የማውቀው ማለት ነው። እንዲሁም አሁን ከዛ ወጥቷል ከዱባይ ከተመለሰ ወዲህ ማለት ነው። እና በቃ ለዚህ ክብር በመብቃቱ እጅግ በጣም ደስ ብሎኛል። በጣም መልካም የዋህ ልጅ ነው ማለት ነው። በጣም የዋህ ነው፣ ሲበዛ የዋህ ነው፣ ግልጽ ነው እና በጣም ደስ የሚል ልጅ ነው። ሚስቱም ሜሪም ጥሩ ሴት እንደሆነ ተስፋ አደርጋለሁ ማለት ነው። እግዚአብሔር አምላክ ትዳራችሁን ይባርክላችሁ፣ የአብርሃም የሳራ ጋብቻ ያድርግላችሁ ብያለሁ። እጅግ በጣም ደስ ብሎኛል ማለት ነው። ሁላችሁንም በ comment መልካም ምኞታቸውን ግለጹላቸው ማለት ነው። ያላገባችሁም እህቶቼ ወንድሞቼ እግዚአብሔር አምላክ በእንደዚህ በማዕረግ ለመሞሸር ለመዳር ያብቃችሁ ላለው በተለይ በስደት ላይ ያላችሁ ለዚህ ወግ ማዕረግ ያብቃችሁ እናንተንም እላለሁ ማለት ነው። የስደት እህቶቼ ማለት ነው። እግዚአብሔር አምላክ ትዳራቸውን ይባርክላቸው፣ በልጅ በፍሬ ባርኳቸው፣ ደስተኛ ሆነው የሚኖሩበት ትዳር ያድርግላቸው ማለት ነው። እንግዲህ እነ ያያም በጣም ብዙ ሰዎች ነበሩ ማለት ነው። ከፎቶ ላይ እንዳየሁት ያው ቪዲዮ አላየሁም፣ ፎቶ ነው ተለቆ ያየሁት ማለት ነው። ያያ ዘልደታ ተለቆት ነው ፎቶውን ራሱ ያየሁት። በእርግጥ ሌላ ሰውም ለቆት አይቻለሁ ማለት ነው። እና እጅግ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። እንደዚህ ሰብሰብ ማለት በትዳር መኖር እጅግ በጣም መልካም ነው ማለት ነው። ከሜሪ ደግሞ በጣም የወደድኩላት ነገር በቤተ ክርስቲያን እንደ መጋባታቸው ከሜካፕ የጸዳ፣ ከ artificial ጥፍር የጸዳ ነገር ይዛ ወደ ቤተ መቅደሱ ስለገባች እጅግ በጣም ደስ ብሎኛል። ያው አሁን ላይ ሴቱ እየተበላሸ ስለሆነ በእግዚአብሔር ቤት እግዚአብሔር የማይፈቅደውን ነገር እያደረጉ ስለሚገቡ ማለት ነው። እግዚአብሔር አይለውጥብሽ፣ በትዳርሽም ደስተኛ የምትሆኝ ያድርግሽ ነው ምለው ማለት ነው። ይህን ነው መልካም ምኞቴ ማለት ነው። እንደዚሁም ደግሞ ያው አንድም ደስታ አንድም ሀዘን ነው አንዳንዴ በዚች ምድር ላይ ስትኖሩ ማለት ነው። በጎንደር በመሬት መንሸራተት ህይወታቸው ላለፈው ወገኖቻችንን እግዚአብሔር አምላክ ነፍሳቸውን ይማርልን። የተፈናቀሉም አሉ፣ የተጎዱም አሉ። እንግዲህ የተጎዱትን ይማርልን።
እግዚአብሔር አምላክ ይታረቀን፣ ይቅር ይበለን፣ ይማረን በቸርነቱ ማለት ነው። ያው የኛም ኃጢአት ነው ይሄን ነገር የሚያመጣውና ለሞቱት ነፍስ ይማርልን እላለሁ ማለት ነው። ውድ ቤተሰቦቼ እናንተ መልካም ምኞታችሁ በ comment ግለጹላቸው። በሌላ ቪዲዮ እስከምመጣ ድረስ ቻው ቻው።